ይችን ውብ ሲያዋደስ የምትል መልከ መልካም ልጅ ከአረብ ሀገር አንስታ አንተን ብላ ስራዋን ትታ አንተን ብላ ወደ ሀገር ገብታ በዚህ ልክ ልቧን መስበር ተገቢ ነው ብዬ አላስብም። ቶፊቅ ምናልባት አሁን ምንም ላይመስልህ ይችላል። ነገር ግን ይችን የምታፈቅረህን ልጅ፣ ይችን የምትወድህን ልጅ ማጣት ለኋላ አንተን በጣም እንደሚቆጭህ፣ በጣም በጣም የእግር እሳት እንደሚሆንብህ ሙሉ እርግጠኛ ነኝ። ምናልባት አንተ አሁን ላይ ምንም አይመስልህም። እዛ ጋር ስትላጠፍ፣ እዚህ ጋር ስትለጠፍ ምናምን ምንም ላይመስልህ ይችላል። ነገር ግን እውነት ለመናገር ሶፊ በጣም ትወድሃለች። በጣም በጣም አፍቃሪ ነች። እኔ የተረዳሁት ነገር ልክ ተለያይተናል ብላችሁ ይፋ እንዳደረገ እሷ ግን ትጠብቅህ ነበረ። እሷ ግን ትጠብቅህ ነበረ። ይመለሳል ብለህ ትጠብቅህ ነበር። ተስፋም አልቆረጠችም ነበረ። ተስፋ ያልቆረጠችበት ምክንያት ከውስጧ ፍቅር ስላለ ነው፣ ስለምትወድህ ነው። እውነት እኔ እንደው አሁን አሁን ወንዶች በተለይ በተለይ ከአረብ ሀገር የምትመጣን ሴት ልቧን መስበር፣ መክዳት ልማድ አድርጋችሁታል። እናንተው ኑ ብላችሁ ስራ አስትታችሁ ታመጡና ከዛ በኋላ በቃ እናንተ ከፈለጋችሁ የተወሰነ ትጠቀሙና ከዛ በኋላ መተው፣ አሽቀንጥሮ መተው በቃ ልማዳችሁ ሆኗል። ልማዳችሁ ሆኗል። እውነት እኔ እንጃ ለአንተ ጸጸት ነው የሚሆንብህ። ይችን የምታፈቅርህን የምትወድህን ልጅ ደግሞ ደስ የምትል ውብ የሆነች ልጅ መግፋት ተገቢ አይደለም። እያፈቀረች እየወደደች እውነት ተገቢ አይደለም። ብታስብበት ጥሩ ነው። እሷንም ይሄን ያህል ልቧን ባትሰብርና ባታሳዝናት፣ በሽታ ላይ ባትጥላት መልካም ነው። እውነት ይቆጭሃል፣ ይቆጭሃል። የጉልምስና ሰዓትም ያልቃል። አሁን በዙሪያ ያሉ ሴቶች ነገ ትዳር ሊይዙ ይችላሉ። ማንም አምኖ አንተን እንትን ላይ ለጓደኛ ላይ ይዝህ ይችላል። Of course መልክ አለህ፣ ቁመና አለህ፣ ታምራለህ። ነገር ግን ይሄ ሁሉ ትዳር ሊሆን አይችልም። ቆም ብለህ ብታስብ ጥሩ ነው ቶፊቅ። እውነት በጣም የምትወድህን የምታፈቅርህን ሴት በዚህ ልክ አትግፋት። እየወደደች እያፈቀረችህ ምን ብለህ ትገፋታለህ? ቆንጆ ደግሞ በዛ ላይ በጣም ደስ የምትል ሲያዋት ደስ የምትል መልከ መልካም ሴት። እውነት ሶፊ አሁን ነው ዩቲዩብ የጀመረችው። በጣም ብዙ ተከታይ አላት። ለዝና ብላ ነው እንዳይባል፣ ለገንዘብ ብላ ነው እንዳይባል ስለምታፈቅር ነው እንጂ የራሷ ዩቲዩብ ቻናል በደንብ እየሰራች ያለች ልጅ ናት። ስለምትወድህ ነው ነገር ግን ይሄንን ዋጋ የምትከፍልልህ። ስለዚህ ቆም ብለህ ብታስብ ጥሩ ነው። ትዳርህን ባትገፋ ጥሩ ነው። ይቆጭሃል፣ በኋላ ይቆጭሃል። በፍጹም እንደዚህ አይነት አፍቃሪ ላታገኝ ትችላለህ። በፍጹም። ሶፊ ደግሞ እኔ የምነግርሽ ነገር ቢኖረኝ እርግጥ እኔ አዝኛለሁ፣ አልፈርድም። እንግዲህ ሰዎች ቆሞ አይቀሩ መቼም ህይወትን ሳይጀምሩ አንዳንዴ እኔ በሴቶች ፈርድ ነበረ ማለት ለምን እንደዚህ ፈጥነው ወደ ትዳር ይገባሉ ምናምን የሚል የሆነ በቃ እፈርዳለሁ። እና ነገር ግን አሁን አሁን ላይ ግድ ነው፣ ህይወትን የመጀመርና የማየት ግድ ነው። ስለዚህ ይሳካል ብለሽ ህይወትን ጀምረሻል። ጥሩ አፍቃሪ፣ ጥሩ ልብ ያለሽ፣ በጣም ቆንጆ መልከ መልካም ሴት እንደሆንሽ ራስሽን አሳመኘው። Okay፣ ቆንጆ እንደሆንሽ ራስሽን አሳመኘው።
ከአንቺ ምንም አይነት ጉድለት እንደሌለ፣ ሳትሰስጪ ፍቅር እንደሰጠሽና አሁንም ፍቅር ውስጥሽ ላይ እንዳለ፣ ይሄንን ከአንቺ ምንም ስህተት እንደሌለ ውስጥሽን አሳመኘውና ከዛ በኋላ ከአንቺ ጎደሎ እንደሌለ ለራስሽ ለውስጥሽ ንገሪው። ከዛ ምንድን ነው መጠንከር ነው። ነገ የተሻለ ነገር ይገኛል። ከሆነም ከፍቅረኛሽ ጋር ብትገናኝ መልካም ነው። ልቡን አራርሶ ከምታፈቅሪው ሰው ጋር ብትኖሪ። ነገር ግን ደግሞ ነገ እግዚአብሔር የተሻለ ነገር ይሰጥሻል እና ራስሽን ሳትጎጂ፣ አንዳንዴ ቤተሰብም እህት ወንድምም በዙሪያችን ያሉ ሰዎች ሲያዩ ማለት ያዝናሉ። ለምን የሚለው ነገር አለ። በእኛ አካባቢ አልተለመደም። በእኛ በማህበረሰቡ እንደዚህ ሴት ልጅ በዚህ ልክ ሁሉም ኢንተርኔት ላይ ኢንተርኔትን ይመለከታል፣ እናት አባትም ይመለከታል። እና ቤተሰቦችሽ እናት አባቶችሽ ሲመለከቱሽ ውስጣቸው ስለሚጎዳ መጠንከር መቻል አለብሽ። በጣም ቆንጆ ሴት፣ በጣም የምትፈለጊ ውብ ሴት እንዳሆንሽ ራስሽን አሳምኚው። እውነት አዎ ፍቅር አለ ውስጥሽ። አዎ ተጎድተሻል። አዎ አሁንም የምትወጂውን ትፈልጊዋለሽ። ነገር ግን እየፈለግሽው ትቶሽ ከሄደ፣ ከአንቺ ምንም ጎደሎ ከሌለ፣ እያፈቀርሽው ትቶሽ ከሄደ በቃ መጠንከር ነው ያለብሽ፣ ተሽለሽ መገኘት። አንዳንዴ ወንዶች ምን አሉ መሰልሽ፣ ልክ አብዝቶ ሲፈለጉ እየኮሩ ነው የሚመጡት። እየኮሩ ምናልባት አንቺ ኮስተር ብትይ፣ ignore ብታረጊው፣ ስለሱ ምንም አይነት በ social media ም ሆነ እሱን ማየት፣ ስለሱ ስሙን መጥራት፣ እሱ ጋር ያለሽን contact ማጥፋት፣ እነዚህ ነገሮች ቢኖሩ እውነት ሊመለስ ሁላ ይችል ነበር። ግን አሁን አብዝተሽ በቃ ስለሱ የምታስቢ ከሆነ፣ አሁን ሚዲያ ላይ ስለሱ የምታወሪ ከሆነ ይሄ ልጅ እየኮራ እየኮራ ነው የሚሄደው። እሺ ምንም ወንድን ተለምኖ የሚሆን ነገር የለም በፍጹም። እንደ ወንድን ኮራ ስትሉባቸው ነው እንጂ እነሱ ተለምነው በፍጹም የሚሆን ነገር የለም። ይንቃሉ ማሬ፣ እሺ ይንቃሉ። የንቀት ስሜት ነው የሚሰማቸው። እኛን እንደ ርካሽ ይቆጥሩናል፣ እንደ ትርፍ ሊቆጥሩን፣ እንደ አማራጭ ሊቆጥሩን ስለሚችሉ አንቺ ኮራ ብለሽ ብትጠብቂው እርግጠኛ ነኝ ሊመለስ ይችል ነበረ። ይባስ ብሎ ራስሽን መጉዳት ተገቢ አይደለም። በበሽታ ላይ መጣልም ተገቢ አይደለም። ነገ እሱ ዞር ብሎ አያይሽም። እናት አባትሽ ናቸው ያንቺ ባለዕዳ የሚሆኑት። ምንም በማያውቁት ነገር እናት አባትሽ ናቸው ጭንቀት ውስጥ የሚገቡት፣ እህት ወንድሞች ናቸው ጭንቀት ውስጥ የሚገቡት። እና እንኳን አይደለም ቶፊቅ ታመሽ አይደለም እንደዚህ ቆንጆ ሆነሽ አምረሽ ተውበሽም ያው ትቶሽ ሄዷል። እንኳን አይደለም ራስሽን አደጋ ላይ ህይወትሽን ጥለሽ አይደለም ማለት ነው። ስለዚህ መጠንከር መቻል አለብሽ። የተሻለ ነገር ላይ ራስሽን ማግኘት አለብሽ። የተሻለ ነገር ፈጥረሽ በሀሳብም ሆነ በስራ ራስሽን ማግኘት አለብሽ። የዛኔ ሊቀየር ይችላል፣ ታሪክ ሊቀየር ይችላል። ከእንደገና ንቆ የሄደው ሰው እግርሽ ላይ ወድቆ ሊለምንሽ ይችላል እና ከእንደዚህ አይነት ነገር ውጭ ውጭ። እውነት ወንድ ልጅ በልመና አይሆንም ማሬ። ወንድ ልጅ ሲያፈቅር ብቻ ነው፣ እሱ ሲወድ ብቻ ነው፣ እሱ ሲፈልግ ብቻ ነው እንጂ እኛ ሴቶች ተነፋርቀን በቃ ኧረ ተይኝ ይቺ ነዝናዛ ጀመራት ነው የሚለው፣ ይቺ እንደዚህ ጀመራት እንግዲህ በቃ ንቆ ድምፅ ለመስማት ለማየትም በጣም እየቀፈፍናቸው ነው የምንሄደው። እና ራስሽን ከዚህ ነገር አውጪ፣ ጠንክሬ። እንዲህ ቆንጆ ነሽ ደግሞ እኮ እውነት ለመናገር በጣም ነው የምታምሪው፣ በጣም ውብ ነሽ በጣም። ስለዚህ አንቺ በዚህ ስነ ልቦናሽ ሊጎዳ አይገባም፣ በሽታ ላይም ልትወድቂ አይገባም። አውቃለሁ ፍቅር ነው፣ እውነተኛ ፍቅር ነው፣ ይገባኛል። ነገር ግን ደግሞ ignore አድርጎ የሄደን ወንድ በዚህ ደረጃ መመለስ አይቻልም። ራስን ህመም ላይ ጥሎ መመለስ አይቻልም። በለቅሶ መመለስ፣ በልመና መመለስ አይቻልም። በፍጹም በፍጹም። አንዳንዴ ሴቶች የምንሰራቸው ስህተቶች አሉ። እሱን የምንጎዳ ይመስለንና አላስፈላጊ ነገር እናደርጋለን፣ ራሳችንን እንጥላለን። በቃ ራሳችን ጎድተን ራሳችን አደጋ ላይ እንጥላለን እና ይሄ ለሱ ምንም አይመስለው፣ ምንም ምንም አይመስለውም፣ ደንታ የለውም። ስለኛ ቅንጣት ታህል ለእኔ ብላ ታማለች፣ ለእኔ ብላ እንደዚህ ሆናለች ብሎ ሊመለስ no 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 no፣ በፍጹም። እንደውም እንደዚህ ከምታረጉ ይልቅስ ኮራ ብላችሁ መልእክትም ስልክ አለማየት፣ የሆነ በእሱ የምታዩበትን ቦታ በቃ አለመሄድ፣ መጥፋት፣ እንደዛ ብታደርጉ ሊመለስ ይችላል እንጂ አሁን ባለው ራስሽን አደጋ ላይ ጥሎ ምግብ አለመብላት፣ መተኛት፣ በተለያዩ በሽታ ተወድቆ በሱ ምክንያት no no no፣ ምንም እሱ ሊመልሰው አይችልም። እና ስለዚህ ሶፊያ ወደ ቀልብሽ ተመለሽ፣ ስራሽን ብቻ ስራሽን ብቻ። ይኸውልሽ ምናልባት ቶፊቅ ልቦናው ራርቶ ከመጣ፣ ይቅርታ ጠይቆሽ ከመጣ ፍቅረኛሽ ነው፣ ታፈቅሪዋለሽ፣ so አብረሽ ትቀጥያለሽ። ነገር ግን ቶፊቅ ካልመጣ የተሻለ ነገር ነው የሚመጣው ላንቺ እውነት ለመናገር። ስለዚህ ራስሽን ጥሩ ቦታ ለማግኘት ሞክሪ። ለአንቺም ቢሆን ለቤተሰብም፣ ቤተሰብንም የሚያኮራ። አንዳንዴ እኔ ሴት ልጅ አሁን በዘመኑ የሚታየው ነገር በቃ ሴት ብወልድ ምን አደርጋለሁ የሚያስብል ነው። በቃ ለምን እንደው አላቅም። ሴቶች በጣም እንትን ይላሉ። በቃ ተገላብጦ ወንድ ልጅ ሊለምን ወንድ ልጅ እያለበት ሴት ልጅ ወንድ ልጅ ስትለማመጥ ምናምን ሳይ እኔ እንደው ይሄ ዘመን ምን አይነት ነው እላለሁ። እውነት ለመናገር በቃ እንዴት ነው ነገ ሴት ልጅ ብንወልድ እንዴት ነው የምንሆነው እላለሁ። እና ሰው እንደዚህ መሆን የለበትም። ሀላስ ከሄደ ሄደ ነው። መንገዱን ጨርቅ አርግል ብሎ መርቆ መሸኘት ነው። Okay፣ በዚህ ልክ ወንድ ልጅን ተለማምጦ መመለስ የሚቻል አይደለም። የተሻለ ነገር እንደምናይሽ፣ የተሻለ ቦታ ላይ ሆነሽ እንደምናይሽ፣ የተሻለ ጤንነት ላይ ሆነሽ እንደምናይሽ ተስፋ እናደርጋለን። የዛሬው መልእክቴ ይሄንን ይመስላል። በሌላ ቪዲዮ እስከምንገናኝ channel like አድርጉ ባካችሁ። ለነገሩ እግዚአብሔር ይባርካችሁ። Subscribe የምታደርጉ ሰዎች እውነት እኔ ምንም ነገር ሰርቼ አይደለም፣ ነገር ግን እንዲሁ ደግሞ subscribe ያደረጋችሁ ሰዎች እጅግ አድርጌ አመሰግናለሁ። እውነት እጃችሁ ይባረክ፣ ተባረኩ።